እሺ።
ከአዲስ አበባ ነው። ዛሬ ጀግኖቻችንን ሽኝት እያደረግን ነው። እንግዲህ ዛሬ እያለቀስን አንቀብርም። ጀግና ነው የወደቀው። ጀግና ቢወድቅም በክብር ነው የወደቀው። ለሀገር ነጻነት፣ ለሀገር ክብር፣ ለኢትዮጵያ ክብር ሲሉ ነው የወደቁት አባትና ልጅ። ስለዚህ ዛሬ እያለቀስን አንቀብርም። እንደምታየው ጀግንነት በኢትዮጵያ ባንዲራ፣ የኢትዮጵያ ሰንደቅ ደምቆ እየሄደ ነው አስክሬኑ ወደ ማረፊያ።
እንደው ምን እንማራለን? ምናልባት ከእሸቴ ሞገስና ከይታገስ እሸቴ የምንማረው ነገር ምንድን ነው? ይሄ ትውልድ ምን መማር አለበት?
እንግዲህ እነሱ ኑሮ ጎደለባቸው አይደለም፣ አባትና ልጅ ትልቅ ኑሮ የሚኖሩ ናቸው። ነገር ግን ኑሮውን ሀገር ሲኖር ነው፣ ነጻነት ሲኖር ነው፣ ክብር ሲኖር ነው። እንግዲህ እነሱ ሁሉም ነገር አሳልፈው ሰጡት። ራሳቸውን አሳልፈው ቤታቸውን በትነው ሄዱ፣ ልጆቻቸውን በትነው ሄዱት ስለ ሀገር ክብር ነው። እንግዲህ ነገም ከነገ ወዲያ አደራ ኃላፊነት አለብን። ትልቅ ሸክም የተሸከምነው። ስለዚህ ሁላችንም ከዚህ ተምረን ነገ ብዙ ስራ ብዙ ትግል ይጠብቀናል። እንግዲህ የእነሱን አደራ፣ እነሱ የወደቁበትን አደራ ከግብ ለማድረስ ሁላችንም ተዘጋጅተን መጠበቅ አለብን።
ከአርበኛ እሸቴ ሞገስ የስልክ ልውውጥ ቃል እንደው በአይምሮ ውስጥ የማይረሳና የሚመጣበት ነገር ምንድን ነው? ስለሱ ይንገሩን እስኪ፣ አንዳንድ የሚያስታውሱትና በአይምሮ ውስጥ የማይረሳ።
እሱ ከወደቀ በኋላ ሲደወልለት እሸቴ ነው አስክሬኑ ይገኛል አንተ ሲባል ሚካኤልን ያለ አላለቅስም፣ ሚካኤልን ስያል ልክ እንደምዬ የሚልክ ማርያም ካሉ ባላ እሸቴን ሚካኤልን ብሎ አስሸሸ ቆሞ ስለ ሀገር ክብር የመጨረሻዋን ጽዋ ተቀብሏል። ለእኔ የዘመናችን አፄ ቴዎድሮስ ብየዋለሁ። ስለዚህ በርታታችን ነው። ከዚህ ብዙ ነገር ተምረናል። ነገ ደግሞ የበለጠ ለትግል መነሳሳት አለብን።
እንደው መርከቡ ኃይሌ፣ በአጠቃላይ ኢትዮጵያውያን በጋራ ሆነው ጠላትን ድባቅ መምታትና ማሸነፍ ላይ የአሸናፊነት ባህላችን የተለመደ ነውና ከዚህ አንጻር ነው ምን መልእክት ያስተላልፋሉ?
እንግዲህ የኢትዮጵያ ጀግንነታችን ዛሬ መጣ አይደለም፣ ሲወርድ ሲዋረድ የመጣ በደማችን የሰረጸ ነው ኢትዮጵያዊነት። ኢትዮጵያዊነትን ይዞ መሸነፍ የለም። ኢትዮጵያዊነትን ይዘን ማሸነፍ ነው። እንግዲህ ነገም ከነገ ወዲያ ትግል ይኖራል። የእነሱ ስንቅ፣ የአባቶቻችን ስንቅ፣ የእነ እሸቴን ስንቅ ይዘን ነገ ከነገ ወዲያ ለሚጠብቀን ትግል ጠንክረን በርትተን መጠበቅ አለብን። ይሄ ደግሞ የአሸናፊነት ምልክት ነው። እሸቴ አልሞተም፣ ይታገሱ አልሞተም። ሚሊዮኖችን ከኋላ አሰልፏል። ስለዚህ የእነሱ መውደቅ የክብር መውደቅ ነው። ሀገር ለመሸጥ አልወደቁም፣ ሀገር ለማቆም ነው። ስለዚህ ከእነሱ ብዙ ትምህርት እንማራለን። እንግዲህ ቀጣይ ብዙ ትግል አለብን። ሁላችንም እንግዲህ ጠንክረን የእነሱ መንፈስ ሰንቀን መጠበቅ አለብን። ሀገራችንን ከፍ ለማድረግ ሁላችንም ባለንበት ተዘጋጅተን መጠበቅ ነው።
እናመሰግናለን።
እሺ፣ አመሰግናለሁ።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ የጀግኖቹ አባትና ልጆቹ የእሸቴ ሞገስና የታገስ እሸቴ የአስከሬን ሽኝት ጥር 1 ቀን 2014 ዓ.ም ተካሂዷል። ያው ከባለቤቱ ጋር እንገኛለን። ባለቤቱ ስማቸውን አስተዋውቀው በአጠቃላይ የተሰማቸውን ነገር ይገልጹልናል፣ ምስጋናም ያቀርባሉ። ሙሉ ስሞት ነው?
እኔ ወለላ ይመኑ እባላለሁ። በጣም ነው ደስ ያለኝ። ኢትዮጵያ ሕዝብ በጣም ነው ያጽናናን፣ አጽናናን በጣም። ከመቼ 40 ቀናችን ይኸው አብረን ነው። እሱን ከጎናችን አልተለየም።
የሩቁም በስልክ የቅርቡም እንዲሁ እየመጣ አስተዛዘነን። እግዚአብሔር ይስጥልን። እሱ እግዚአብሔር ይመልከትልን። እሱ ነው ከፋይ ውለታ፣ ሰው አይከፍልም መቼም። እግዚአብሔር ይስጥልን፣ እናመሰግናለን። ሁሉንም የጠየቀንም በስልክም በአካልም የጠየቀንም በጣም እናመሰግናለን። እግዚአብሔር ይስጥልን።
መልካም። እንዲያው አያይዞ የሚያስተላልፉት መልእክት ካለ፣ ብዙ ጊዜ ጀግኖቻችን በተለያዩ አካባቢ ወድቀው ነው የሚቀሩትና እነሱን ማስታወስ መዘከር ላይ ደግሞ ትኩረት እንዲደረግ ምን መልእክት ያስተላልፋሉ?
እንዲሁ እንደነሱ እንዲሆኑ ነው። ሁሉም እንደነሱ እንዳይቀር እንዲሁ እንዲነሳ እንዲረዳ ሁሉም እንደኛ ሁሉም እንዲደነግጥለት ሁሉንም እንዲሁ እንዲያስተዛዝነው ነው እኔ የማስተላልፈው። በእውነት ነው እኛ ተጎናችን ሆናችሁ እንዲህ ስለ አጽናናችሁን በጣም እናመሰግናለን። ሁሉንም እንደዚሁ እንደኛ የተጎዳ ሞልቷል። አጽናኗቸው ነው የምለው።
ወይዘሮ ወለላ እንደው ልጆች አሉ፣ አደራም ተቀብለዋል፣ የኢትዮጵያ መንግስትም አደራ ተሰጥቷልና ከዚህ አኳያስ ምን ይላሉ? መጠየቅ፣ የመጠያየቅ፣ የመደጋገፍ ባህላችን እንዲያድግ ምን መልእክት ያስተላልፋሉ?
እንግዲህ አሁንም ይኸው እየደገፋችሁ ነው። ወደፊቱንም እንግዲህ መንግስቱ ምንም እስካሁን እንትን ያለ የለም። ወደፊቱ አንድ ነገር ሰርተን እንግዲህ ለስማቸው መጥሪያ እንዲቋቋምልን እንፈልጋለን።
ሐውልት እንዲቆምላቸው።
ሐውልት እንዲቆምላቸው እንፈልጋለን። ስማቸው እንዲሁ እንዳይቀር ከመንግስትም የምንጠብቀው ነገር አለ። በዚሁን ዝም እንዲባል አንፈልግም። መቼም አንድ ነገር እንፈልጋለን።
እናመሰግናለን። እግዚአብሔር ይስጥልን። እግዚአብሔር ያጽናቸው። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ ከይታገስ እሸቴ ባለቤት ከወይዘሮ መሰረት ደርብ ጋር ቆይታ እናደርጋለን። እንግዲህ የተሰማቸውን ነገር ይገልጹልናል ማለት ነው። እሺ፣ በጣም እናመሰግናለን። እንግዲህ ጥር 1 ቀን 2014 ዓ.ም. ያው የአስከሬን ሽኝት ተደርጓልና በዚህ ላይ ደግሞ ተሳትፎ ያደረጉ ከጎናቸው የሆኑ ወንድምና እህቶችን ወገኖቻችን በሙሉ ምስጋና ማቅረብ የምትችል ከሆነ እንድታቀርቢ ነው።
ለመላው ለኢትዮጵያ ሕዝብ ውጭም ለሚገኙ ሀዘናቸው ሀዘናችን ሀዘናችን ሆነው ስላዘኑልን በጣም ነው የምናመሰግነው። እውነት ያላዘነ የለም፣ በቃ ያልቆጨው የለም። በሀዘን ቢሆን በሰው ብዛት ቢሆን በእንባ ቢሆን ይመለስ ነበረ፣ ይመለሱ ነበረ። ግን አልሆነም። ለማመን የሚከብድ ሞት ነው በቃ የመጣው። በጣም ነው የሚከብደው፣ በጣም ነው የሚጎዳው። በቃ ህሊና ነው የሚሰብረው። እኔ ላምን አልቻልኩም። በቃ ዛሬዋ ቀን ድረስ እኔ አላመንኩም።
የተላለፉ መልእክቶች አሉ። እነ አቶ እሸቴ ሞገስ ያስተላለፉት መልእክት አለ በስልክ ልውውጥ። ያው እሱን ስትሰሙት ምንድን ነው እንትን ያላችሁ?
በጣም የተሻለ ነገር ነው። በጣም ደስ ብሎኛል። እኔ ይሄ ነገር ሳይፈጠር ሞት ሰምቼ ብዙ ነገር ተሰምቶኛል በአእምሮዬ ማለት ነው። ታገስም በአንዴ እንደዚህ ድቅ ማለቱን አላወኩም። ግማሹ ተመቶ ጫካ ገብቷል፣ ጅብ ካልበላው እንደዚህ ራብ ካልገደለው ምናምን እያሉ ብዙ ሰዎች አቁስለውኛል። ያ ነገር አእምሮዬ ውስጥ እየተቀረጸብኝ ያን እስከምሰማ ድረስ ከሞት ሌላ ሌላ ቁጭት ሆኖብኝ ነበር። አሁን ይህን ስሰማው ደግሞ ተረጋግቻለሁ። ይሻላል።
አዎ የሰራውን ጀብድ
ፊት መውደቅ በአንዴ ወደቀ። በቃ ግራ ሳይገባው የትም ሳይንከራተት ተመቶ ደሙ የትም ሳይዝረከረክ በቃ በአንዴ አባት እጅ ላይ እንደወደቀ ነው በቃ አሁን የተረዳሁት። እኛ ግን መጀመሪያ እንደዛ አይደለም የሰማነው። አባት እንደወደቁ ልጅ ተመቶ ጫካ እንደገባ ነበር ያወቅነው። ታዲያ ያ ሲጠፋ በቃ የትም ጅብ በላው፣ አስከሬኑን ውሃ ጠምቶት ራብ ርቦት የትም ተሰቃየ፣ የሚደርስለት ቢኖር ይድን ነበረ እሱ በቃ ወይኔ ሰው ቢኖር ይድን ነበረ፣ ብንደርስለት ይድን ነበር የሚል ቁጭት ነበረ እና ሪከርዱን ስንሰማ በጣም የተሻለ ነገር ነው። ለሁሉም ነገር የተሻለ ነገር ነው። በቃ እውነታ ነገር ነው።
እንድታርፉ አድርጓቸዋል።
በጣም
እውነተኛ ታሪኩም ተነግሯል። እዛው ጀብድ ሰርቶ ምንም ማለፉን
በቃ ማንም አያውቅም፣ እኛም አናውቅም። ደህና ናቸው፣ ጎበዝ ናቸው አለን። በቃ ጠንካሮች ናቸው አለን። እንደዚህ አይነት ደረጃ እንደዚህ ወድቀው የትም የሚቀሩ ማንም ለማመን ነው የሚከብደው። አሁን ድረስ ራሱ ለማመን ይከብዳል።
መልካም። እንደው ምን መልእክት ታስተላልፋላችሁ? ብዙውን ጊዜ እነዚህ የወደቁ ጀግኖቻችን ለሀገር ለወገን ብለውና ብለው ነው በመሆኑ ሌሎችም እንዲበረታቱ፣ እንዲደግፉ፣ አብረዋችሁ እንዲሆኑ በዚሁ አጋጣሚ መልእክት ማስተላለፍ።
አዎ ያው
አንድ ልጅ ነው ያላችሁ?
አንድ ልጅ ናት። መተባበር ያስፈልጋል። አይደለም በሀገር ጉዳይ ቤተሰባዊ ነገር ካልተረዳዱበት የሚፈነቀል ችግር አይኖርም እና ሁሉም ቢተባበር ቢረዳዳ ችግር ቢፈነቃቀል ቢተሳሰቡ አንድ ላይ ቢሆኑ እነሱ ከአሁን ሶስት አራት ሰው እንኳን ቢያግዟቸው ትንሽ ሰው እንኳን ይተርፍ ነበር። ከቤተሰብ መሀል አንድ ልጅ እንኳን አንድ ሰው እንኳን ቢተርፍ ለኛ ምን ያክል ዋጋ አለው? አሁን ሰው አለመኖሩ ነው ይሄን ሁላ ነገር ያመጣው እና መንግስት አብሶ መንግስት እንዲሰራ ፈልጋለሁ። ሰላም ላይ ህዝቡን ሳይሆን እሱ የሚሰራው ነገር አለ። በቃ በጣም ልጆች አላባት ቀሩ። እኛ የትም ሜዳ ላይ ቀረን። ሰርተን ሳንጠግብ መኖር ሳንጀምር በቃ እንዲሁ ያልፍልናል ብለን እቅዳችንን አብዝተን በሰፊው ስንኖር የትም ቀረን። መንግስት በጣም ትኩረት ሰጥቶ ሁሉም ነገር ቀርቶ ሰላም ላይ መስራት አለበት። በቃ ሀገር ሰላም መሆን አለበት። በቃ የሰው ልጅ ደም የትም መፍሰስ የለበትም። በቃ አሁን እኮ የሞቱት አርፈዋል እኮ፣ የቆሙት አሁን ልጅ ማሳደግ፣ አሁን አባቴ ስትለኝ እኔ ምን ምን እንደማደርግ አላውቅም። ገና ከሆኑ ፎቶውን እያየች ራሱ አፍ መፍታት አልቻለችም። አንቺ ለማለት ራሱ አችልም እንጂ አባባ ትለኛለች። ከኔ ለይታ ይቺ ማናት ስላት ዝም ትለኛለች። በቃ አሁን ይሄን እንዴ አሁን ዛሬ ሳይሆን ወደፊት አፍ ስትፈታ በጣም እኔ ልተውህ ብለው እንኳን እሷ ልታስተወኝ አትችልም። ልጆች አላባት መቅረት፣ ሚስት አለባል መቅረት፣ በዚህ እድሜው እሱ የትም መቅረት በጣም ነው የሚከብደው። ለሀገሩ አይደለም እሱ ቀርቶ ብዙ ነገር ያፈራ ነበር፣ አይደለም ለኛ ለቤተሰቡ ብዙ ነገር እቅድ ያለው ልጅ ነበረ፣ የትም ቀረ እና መንግስት እዚህ ሰላም ላይ ትኩረት ቢሰራ ደስ ይለኛል።
መልካም፣ እናመሰግናለን።
ናቸው። በጣም ታጋይ ናቸው፣ ጎበዝ ናቸው፣ ጀግና ናቸው። እነሱ ያው ለሀገራቸው ቆመው ያው እንደዚህ ስለሆኑ ደግሞ መንግስትም ህዝብም በሙሉ ኢትዮጵያው በጣም ስለነሱ ሀዘን ተሰምቶታል። እንግዲህ ነፍሳቸውን ገነት ያስገባልን። ለእኛ ሲሉ ለሀገር ሲሉ በጣም መስዋዕትነት ከፍለው፣ ስለዚህ ነፍሳቸውን ይማርልን። ህዝቡንም መንግስትንም ያው በጣም ደስ ይላል። አስተባበራቸውን ሁሉ ነገር በጣም ደስ ባለ ሁኔታ ነው አቀባበል የተደረገው። ጥሩ ነው ብዬ ወስነው።
እናመሰግናለን። ነፍስ ይማር ብለናል።
ላቀች ሞገስ እባላለሁ።
እሺ፣ ወይዘሮ ላቀች ሞገስ። እሺ።
ታናሽ እህቱ ነኝ እና ያው እሸቴ በጣም ደስ የሚል ታሪክ ሰርቶ ነው የሄደው። ቢሞትም አልሞተብንም፣ በጣም ደስ ይለናል እና የኢትዮጵያን ሕዝብ በጣም በጣም ነው የምናመሰግነው። ከጎናችን ናችሁ አሁንም እና ያው ሞተን ብለን አንልም። በጣም ነው ደስ ያለን። እኛ ወንድማችን ከጥንት ጀምሮ ታሪከኛ ነው፣ ወንድ ነው፣ እውነተኛ ነው እና ደግሞ ዛሬ በጣም በይበልጥ ደስ ብሎኛል። የሞተም አልመሰለኝም፣ በቃ የሞተ አልመሰለኝም። በጣም ነው ደስ ያለን። እግዚአብሔር ይስጥልን ለእናንተ በጣም ነው የምናመሰግነው።
እንዲያው እሸቴ ሞገስ ብዙን ጊዜ ካስተላለፉት መልእክት መካከል እንዲያው በአእምሮ ውስጥ የማይረሱትና ብዙን ጊዜ ደጋግሞ የሚመጣበትን መልእክት እስኪ ይንገሩን። በስልክ ያስተላለፉት መልእክት በጣም ብዙ ሰዎችን አነጋግሯል።
በጣም እሸቴ እንግዲህ ያው ማለት በሞት መካከል እያለ ለመንግስት ልጆችን አደራ ብሎ ነው የሞተው። ያ ነገር ከአይምሮ የሚጠፋ አይደለም። ያው ምልህ ሞት ላይ እያለ የልጅ አስከሬን ታቅፎ ላሉት ደግሞ ልጆችን አደራ ብሎ ስለሞተ ያው ታሳቢ እንዲደረጉልን፣ ያው ልጆቹ እሸቴ ማለት የእሱ ልጆች ቀብራሮች ናቸው። በጣም በጣም ለልጆቹ ለቤተሰቡ ነው የሚኖረው እና በጣም ምን ብዬ ልግለጸው፣ በጣም ወንድ ነበር እና ልጆቹም ያው
በሸዋሮቢት አካባቢ እንደው ብዙ ጊዜ ስማቸው ጎልቶ ይነሳል አባታችን።
መጠናከር ነው እንግዲህ።
ለሸዋሮቢት ከተማ መሪ ነው፣ መሪ ነው፣ በቃ የሀገር መሪ በለው፣ ለሁሉ ተጠሪ ነው እሸቴ። ይሄም ጦርነት ሲነሳ ያው አስተባባሪ ነው። በጣም በቃ ለሀገሩ ያለው ወኔ ምንም ይሄን ብዬ አልገልጽልህም። በጣም ነው የተቃጠለው ሀገሩ በመደፈሩ ማለት ነው። እና አሁንም ያው ለሀገሩ ነው የሞተው። በጣም ደስ ይለናል። በቃሉ ሀገሬ አትደፈርም ብሎ ነው ልጁንም ሰውቶ ራሱን የሰዋው እና ያው ደስ ይላል። አሁን እሸቴ ሞተብን አንልም፣ አልሞተም። ታሪኩ ተላይ ነው። ያው
ለእምነታቸው በጣም ሟች መሆናቸውን በቅዱስ ሚካኤል እያሉ
በጣም በጣም አክራሪ ነው። በጣም አዎ፣ በእምነቱ በጣም በጣም ጠበቅ ያለ ነው ሃይማኖቱ። ያው ቅዱስ ሚካኤል ምስክሬ ነው ያለው ያው በእምነቱም በጣም ስለሚያምን ነው። አዎ እና ነው ያው
እናታቸው ብዙ ጊዜ አትፈቅድላቸውም ነበር፣ ውጣ ልጅ እያሉ።
አዎ፣ በጡቴ ብላ ለምነዋለች። ያው ከዚህም ሲለያዩ ልጄ እባክህ እኔን አይነ ስውር እናትህን ጥለኸኝ እንዳትሄድ ባጠባሁ በጡቴ ነበር ያለችው። ያው አልሰማም። ለሀገሩ በቃ ምልህ የሀገሩ መነካት በጣም ነው ያንገበገበው እና ነው ያው ለሀገሩ ነው የሞተው። በጣም ደስ ይለናል። ቢሞትም አልሞተብንም። በእርግጥ ተጎድተናል በጣም፣ አንድ ወንድማችን ነው፣ ሌላ ተተኪ የለንም።
ግን ታሪክ ነው፣ የማይሞት ታሪክ ሰርቶ ነው ያለፉት።
ነው፣ ልክ
ሞት አይቀርም። ብዙዎቹን ደግሞ በትግል ላይ ሆኖ ደግሞ ለሀገር ለወገን የሚበጅ ነገር አስቀምጦ ማለፍ ደግሞ ዘላለማዊ ታሪክ ሰርቶ ማለፍ ነው።
በጣም ደስ ይላል። በጣም።
የእነ እምዬ ምኒልክን፣ የእነ አፄ ቴዎድሮስን ስም፣ የእነ በላይ ዘለቀን፣ የእነ ንጉስ ሚካኤልን ስም የምንጠራው መልካም ነገር ሰርተው ስላለፉ ነው አይደለም?
ልክ ነው።
ስለዚህ በዚህ ዘመን ደግሞ እነ እሸቴ ሞገስና ይታገስ እሸቴ አባትና ልጆቹ ቃል ኪዳናቸውን ጠብቀው በአንድ ላይ ነው 9ና 10 ጠላትን ገለው ነው የተሰውት እና
እና ደስ ይላል። አዎ፣ ለሀገራቸው መሞታቸው በጣም ደስ ይላል። አዎ፣ ሞት መስመር ላይ ይሞታል እኮ ወንድ ልጅ፣ ይሄ ወንድ ልጅ ሞት ነው እና ደስ ይለናል። በጣም በጣም ደስ ይለናል። የዛሬ በተለይ በጣም ነው ደስ ያለኝ። የሞተብንም አልመሰለኝም። በቃ በጣም ተጽናንተናል።
እሺ፣ እናመሰግናለን። እግዚአብሔር ያጽናችሁ።
ግን ያው ድህነቱ እንዳለ ሆኖ ደግሞ በአንድ በኩል ይኸው እያጽናናን ነው ማለት ነው። ይኸው እና በዚሁ በስራው
አዎ፣ በታሪኩ
በታሪኩ ታሪኩን ተክሎ ተልጁ በመሄዱ በአንድ በኩል እየተጽናናን ነው፣ እግዚአብሔር ይመስገን። ግን ድህነቱ ያው ድህነት ነው እና ደግሞ አባቴ ነበር፣ ልጄም አልነበር። አማካሪ ወንድሜ ነው። ያው እንግዲህ ቀደመኝ ቀደመኝ፣ ቀድመኛል ብዬ አላሰብኩም ነበረ። ቀደመኝ። እንግዲህ እንዳድርገው ያው ግን ታሪኩን ተክለውታል። ይኸውና እግዚአብሔር ይመስገን። በአንድ በኩል ደስ እያለኝ እልል እልል ስል ነው ያልኩት።
እሺ እማ በልዩ ሀብተወልድ ምናልባት ደስ አለኝ።
ሀብተወልድ ደስ አለኝ።
ዛሬ እንደውም ምን ተሰማዎት? እንግዲህ ያው የሰው ልጅ ሟች ነው። ነገር ግን ደግሞ የማይሞት ታሪክ ሰርቶ ማለፍ ደግሞ ትልቅነት ነውና እነዚህ አባትና ልጆቹ የሰሩት ታሪክ ብዙዎች ተደንቀውበታል፣ ተገርመዋልም። እና ዛሬ ደግሞ እንግዲህ ታህሳስ ጥር 1 ቀን 2014 ዓ.ም ያው የአስከሬን ሽኝት ተደርጓል። በጣም ብዙ ሺህ ህዝብ ነው የመጣውና ይሄን ሲመለከቱ እንደው ምን ተሰማዎት? የተሰማዎትን ምስጋናም እንዲያቀርቡ ጭምር ነው እድሉን እንሰጠዎት።
ያው ልጄን ስለምወደው ቅሬታ በጣም ተሰምቶኛል። ገብገብም ቀጠልም እንዲያው በጣም እንትን ያው ተሰምቶኛል።
ሰማዎታል፣ እርስዎ ይመክሯቸው ነበር። እዚህ አሁን ሸዋሮቢት አካባቢም በተመሳሳይ መጥቶ ጠላት ሊያጠቃ ሲል እርስዎ ደግሞ ይመክሩ ነበር ልጆት እንዳይሞት ስለሚፈልጉ።
እንዳይሞትብኝ በጡቴ ሁሉ ብዬዋለሁ። በጡቴ ብዬዋለሁ። እና አሁን ደግሞ በአንድ በኩል ይህን ስሰማ በጣም እየተጽናናሁ ደስ እያለኝ ነው። እልል ስል ነው ያልኩት። ዛሬ እልል ነው ያልኩት። ምን ላድርገው? ያው ድህነቱም እንዳለ ሆኖ ቢሆን በስራው ደስ ብሎኛል። ልጄ ጎበዝ ነው፣ ወንድ ነው፣ አንበሳ ነው።
ጎበዝ ነው፣ የድምጥ ልውውጡን አዳመጡት? የስልክ ልውውጡን እንዲያው እሱን ሲሰሙት እንዲያው ምንድን ነው የተሰማዎት?
ውይ አንቀጠቀጠኝ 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 እና ደግሞ እንደገና ሳስበው ደስ አለኝ። ድገምና ደግሞ እንደገና አነጋግርልኝ አልኩት። እንደገና ደግሞ አናገርኩት። ያው ደስ አለኝ ስሙን ድምጡን ስሰማው እና
ታሪክ ነው።
አትንኩኝ ባይ ነው። ደግነትም ደግ ነው። ሲያድግ ከልጅነቱ ጀምሮ ደግ ነው። ለሰው ነው የሚኖረው። ግን ደግሞ በእንትን ሲመጡበት አትንኩኝም አለበት።
አትንኩኝ።
ይህንን ሁሉ የሆነው ለምን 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 ነው ለምን ያለ ሰው ልጅ እባክህ አሁን እኮ እንግዲህ እያካፈልኩ እንደ ሰው ነው እኮ ርስቲ ጋር ፈጣ ትበልብኝ እስኪ ዘወር አልኩት።
ለምን
ያው የተለያየለት ማለት ነው።
አዎ
ስለው ሞኝ ማድረግሽ ነው እኔ ቦታ ላይ ቦታ ይዛለሁ እኔ አልታገልም እንግዲህ አለኝ። እሺ እንግዲያው አሁን አንተ እንኳን አትታመምም በጡቴ ልበልህ እንዲህ ስለው ምን ማለት ነው? መሰልኩሽ እንዲህ እነሱን ያጥናቸው እነሱን ያጥናቸው እነሱን ያጥናቸው። አሁን ጭል መሰልኩሽ እንዲህ እኔ ቦታ አለኝ አታስቢ በቃ አለኝ። በዚያው ተለያየን። በቃ ተቀረና
መልካም። እንዲያውም በመጨረሻ መልእክት የሚያስተላልፉት ካለ ብዙ ወገኖች አሉ፣ በሀገር ውስጥም በውጭም አሉና የጀግኖችን ታሪክ ማስታወስ የሚፈልጉ በጣም ደስተኛ የሆኑ ከእናንተ ጎንም አብረው ያልተለዩ አሉና እነሱን ምን ይሏቸዋል?
እንደዚህ ብሎ አንበሶች ናቸው። ያው ጀግና ወደቀበት ነው የወደቁት። በጣም ታሪክ እየሰሩ ነው የሄዱት። ደስ የሚል ስራ ነው፣ ለሀገራችን ነው።
ያው ለእኛ መድኃኒት ሆኑ። በእነሱ አጥንትና ደምና አጥንት ለእኛ መኖሪያ ያው ለሀገራችን መድኃኒት ሆነውናል ማለት ነው።
መልካም።
እና ያው እነሱ ቀርተው ያው ድህነቱም እንዳለ ሆኖ ሀገራችንን እነሱን ያጥናቸው።
አባታችን የሚናገሩት አለ? ምን ይሰማዎታል? እንዲያው እነዚህን ጀግኖችን ሲመለከቱ የእነሱን ታሪክ።
ጌታ መቼም አሁን ባለንበትም ጊዜ ክርስቶስን በእርግጥ አሁን ከራሴ ጀምሮ ክርስቶስን ማመን እየዘነጋን ነው ያለ። ይሻላልንም ወደ ክርስቶስ አልተመራንም። የእርስ በርስ ግጭት፣ ጭቅጭቅ፣ ንትርክ ብቻ ያለው ፍቅር፣ ሰላም ለሀገር ጤና እንዲሆን መጣር አልጣርንም። ስለዚህ እግዚአብሔር እየተቀየመ ነው ያለው። አዎ እኔ አሁን ባለኝ አቅሜ ክርስቶስ እርግጠኛ ነኝ። አሁን እንዲያው ፍጹም እንዲያው እንደ በሱ ሀሳብ ቶሎ እንዲቀናኝ እየፈለጉ ነው ያለው። በእውነት
ብዙ ነገር አዩ፣ ብዙ ነገር
እንዳይኖር
የኛ ትውልድና የእናንተ ይለያል በጣም። እኛ ለምደነዋል፣ እናንተ ደግሞ በጣም ትከፋላችሁ ይሄን ስትሰሙ። ይሄን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አስካለ ደምሌን በእነ አቶ እሸቴ ሞገስና ይታገስ እሸቴ የአስከሬን ሽኝት ስነ ስርዓት ላይ በሸዋሮቢት አግኝተናታል። እንግዲህ በገና ዕለት ነው የተፈታችው። አሁን ደግሞ እዚህ በሀዘኑ ቤት ተገኝታለች ማለት ነው። አጠቃላይ የተሰማትን ነገር አጠር አድርጋ ትገልጽልናለች። እንኳን በሰላም ተፈታች። መጀመሪያ
እሺ፣ አመሰግናለሁ። እንኳን በሰላም ቆያችሁ። ዛሬ ለእኔ ጥር 1 5ኛ ወር 2014 ዓመተ ምህረት የታሪካዊ ቀን ነች። ለየት ያለች ነች። ሞቶች በ29 ነው። ዛሬ ሶስተኛ ቀን ነው። ነገር ግን አቶ እሸቴ ሞገስና አቶ ይታገሱ እሸቴ ቀብር ሞታቸውን በእስር ቤት ሆኜ ነው ያየሁት። እጅግ በጣም ያዘንኩበትና ልቤ የተሰበረ ነው። ብዙ ወንድም እህቶቻችን፣ እናቶቻችን፣ ህጻናት ተደፍረዋል፣ ሞተዋል። ነገር ግን ለየት የሚያደርገው የአቶ እሸቴ በተለይ የስልክ ልውውጣቸው እንዲሁም ደግሞ ልጃቸው ሙቶ ልጃቸውን ጥዬ አልሄድም፣ ይታገስን ጥዬ አልሄድም የሚለው ልብ የሚሰብር እጅግ በጣም ማንም ሰው በተፈጥሮ ራሱን ለማዳን ነው የሚሮጠው። ነገር ግን እኔም መሞት አለብኝ፣ አስከሬናችን እዚህ ሳላይሽ አካባቢ ነው የሚገኝ፣ ቅበሩን፣ አፈር አልብሱን፣ እኔ ለሀገሬ መስዋዕት አደርጋለሁ ብለው ራሳቸውን ልጅና አባት ሰውተዋል። ከጅምሩ ደግሞ ጀግንነታቸውን የሚያሳየው ዋናው መለያ ሁለቱም ናቸው የዘመቱ። ልጅ ወጣት ነህ ቅር፣ እኔ እድሜ ቢያንስ አልፏል፣ ትንሽ እንኳን እድሜ ካንተ የበለጠ ህይወትን አሳልፌያለሁ አላለም። ሁለቱም እኩል አባትና ልጅ መስዋዕትነትን ለመቀበልና ለሀገራቸው አንድነት ክብር ነው የዘመቱትና በዚህ ታሪካዊ ቀን በጣም በመገኘቴ እጅግ በጣም ኩራት ይሰማኛል። የቀብር ስነ ስርዓቱን ስመለከተውም መለቀስ ራሱ ጀግኖች ናቸው እነሱ። እጅግ በጣም ብዛት ያለው የኢትዮጵያ ሕዝብ በተገኘበት ከተለያየ አቅጣጫ የመጡ እንግዶች የተገኙበት ቀብር ስነ ስርዓቱ ተደርጓል። እጅግ በጣም ደስተኛ ነኝ። ይሄ ታሪካዊ ቀን ነው ለእኔ። እንደነ እሸቴ ሞገስ እንደነ ይታገሱ ሞገስ ያሉ ወንድምና አባቶቻችን መፈጠር አለባቸው የሚል እንትን አለ። እጅግ በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። በጣም ደስ ደስ ብሎኛል። በተለይ እነዚህ አይነት አባትና ልጅ መስዋዕት ለሆኑት ለኢትዮጵያ የነጻነት አየር የኢትዮጵያ ሕዝብ እንዲተነፍስ ላደረጉ አባቴና ወንድሜ ነፍሳቸውን በገነት እንዲያኖርልኝ ከልብ እመኛለሁ። ለቤተሰቦቻቸውም አጠቃላይ ደግሞ ለሀገር ነው መስዋዕት የሆኑት። ለኢትዮጵያ ሕዝብ መጽናናትን እመኛለሁ። እጅግ በጣም እወዳቸዋለሁ። እጅግ በጣም በቃ ባለ ታሪኮች ናቸው። አመሰግናለሁ።
እሺ፣ እናመሰግናለን። እናመሰግናለን። እኛ አመሰግናለሁ። እስኪ ባልደራስን ወክለሽ ነው እዚህ የተገኘሽውና ሙሉ ስምሽን ገልጸሽ በአጠቃላይ በነ እሸቴ ሞገስና ይታገስ እሸቴ የአስከሬን ሽኝት ስነ ስርዓት መገኘትሽ የፈጠረበሽን ስሜት ባጠር አድርገሽ ትገልጭልን።
እሺ፣ በጣም አመሰግናለሁ። ሶስና ፍቃዱ እባላለሁ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባ አደረጃጀት ዘርፍ ኃላፊ ነኝ። እንግዲህ ባልደራስንም እንደ ግልም ሆኜ ነው እዚህ ታሪካዊ ቀብር ላይ የተገኘሁት። እንደምታውቁት ጀግኖቻችን ጀግናው እሸቴ ሞገስና ልጁ ይታገስ እሸቴ የሰሩት ታሪክ ለዘመናት ተሻጋሪ የሆነና እኛ ሞተን አገር ይዳን፣ እኛ ሞተን ሕዝብ ይዳን በሚል የከፈሉት መስዋዕትነት በጣም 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 የሚገርም፣ በጣም የሚያስደምምና እውነትም
እንዳሻው
ራሳ አቶ እሸቴ ሞገስ ማለት ለእኛ ባለውለታችን ናቸው። ከተቀዱት እንትን ውስጥ የማስታውሰው ቢኖር ሚካኤልም ቢይዝም ልጄን ጥዬ አልሄድም ማለታቸውን በዛ ብቻ እንትን
ምንን ያሳያል? እንደው ንግግራቸው በአጠቃላይ መዝግብ እያሉ ይህንን ታሪክ ማስመዝገባቸው እንደዚህ አይነት ነገር ካሁን ቀደም ሰምታችሁ አይታችሁ ታውቃላችሁ?
ንግግራቸው ለእኛ ሞራል ነው። ለእኛ ትልቅ እንትን ነው የእነሱ ንግግር ማለት ለእኛ በጣም በጣም አለ አይደል?
ዛሬ እንግዲህ በሽኝት ስነ ስርዓቱ ላይ ተገኝታችኋልና በአጠቃላይ በዚህ መልኩ የሽኝት ስነ ስርዓቱ መደረጉ ምን ጥቅም አለው? አጠቃላይ ለቀጣይ ትውልድ?
ያው ጥቅሙ ጀግና ማለት አሁን እንደዚህ የሚደረግ ብዙ ጀግኖች ያፈራል። አሁን የዛሬ ሽኝት እንደዚህ ብዙ ጀግኖችን እንደ አቶ እሸቴ ያሉ ብዙ ጀግኖች እንዲያፈራ እንትን ይሆናል። የዛሬ የቀብር ስነ ስርዓቱ እንደዚህ በስነ ስርዓት መደረጉ ማለት ነው እና ለእኛ ትልቅ እንትን ነው። ጓደኞቹ መጽናናትን እንመኛለን ከራሳ ፋኖ።
በጣም ጥሩ፣ እናመሰግናለን። ራሳ ፋኖ በጣም ከፍተኛ ትግል ካደረጉት መካከል ያው ተጠቃሽ ነው እና ብዙውን ጊዜ ሰምተናል። ራሳ እስከ መጨረሻው ድረስ ራስ ሆኖ ነው ያለፈ፣ ጠላትንም ድባቅ የመታ የሚል ነገር።
እንደ አቶ እሸቴ ሞገስ ያለ ብዙ ጀግኖች አሉ ያልተነገረላቸው። የትም በዱር በገደል ወድቀው አስከሬናቸው እንትን ያላሉ ማለት ነው፣ አልተነገረላቸውም። ብዙ ጀግና አለ።
ምናልባት እንግዲህ ራሳ እዛ አካባቢ ላይ የነበረውን ጠላትን ድባቅ በመምታት ረገድ የእናንተ እንቅስቃሴ እንዴት ነበር? መናበባችሁ፣ አንድ ሆናችሁ መንቀሳቀሳችሁ ምን ማስተማር ይቻላል? ለሌላው የሚያስተምረው ነገር ካለ እስኪ ገለጻ አድርጉልን።
ማለት
አጠቃላይ ሂደቱን በተመለከተ መቀጠል ትችላለህ ወንድም ላንተ።
ልጆችን ብንሆን ስለሺ ዳምጠው እባላለሁ። እኔ ላይተ እሸቴ ሞገስ ወንድማችን ነው፣ አስተማሪያችን ነው፣ ጓደኛችን ነው፣ አባታችን ነው። የጀግና ስራ ነው የሰራው። ጀግና ማንም ማንም ሰርቶት ነው ወራሪውን ትግራይን ማለት ነው እየቆጠረ ይሄን ያህል ይሄን ያህል እያለ እያለ አንድ ሁለት ይሄን ያህል ይሄን ያህል ይሄን ያህል እያለ እያለ የገለጠ የሚናገር ሰው ነው። እኛ ደግሞ ተራሳ መተን ተረበሬትና ተንቧይ የሚባል ሀገር እኔ መትረየስ ተኳሽ ነበር። አረጎግ የሚባለው ሀገር ካቹን መተን እሸቴ ሞገስ ቀረ ሲሉ እሸቴ ሞገስ እና ይሄ አራዳ ይታገስ ማነው
ታገስ እሸቴን ትንሹ
ይታገስ
እናበራና እንትና ቀሩ ሲሉ እነሱን ለማውጣት መትረየስ 24 ሰዓት ሌሊቱን አድረን የእነሱ አስክሬን አይቀርም፣ የጀግኖቹ አስክሬን አይቀርም ብለን እንደባደብ ውለን አድረን ያው መንግስት
ከፍተኛ ተጋድሎ አድርጋችኋል።
በጣም።
ምናልባት ራሳ አሁን ብዙ ጊዜ ስሙ በጣም ጎልቶ ይነሳል። ራሳ አለ መናበቡ፣ ጀግንነቱ፣ መተባበሩ በጣም ጥሩ ነው የሚል ነገር ተነስቷል። እና እናንተ ጠላት ሲመጣባችሁ እንዴት ነው እየተናበባችሁ በአንድ ላይ ድል ያደረጋችሁት? እስኪ ስለሱ ንገሩን።
የሰሩትን ዶሮ ማለት ነው። ዶሮ የቀቀሉት አርደው እዛ ያሰናዱትን ሳይበሉ ነው የደረስንባቸው። እንደ ውሻ ነው የተጠጋናቸው። ጭራሽ እንደ የፍራቻ የሚባል ነገር ራሳ በቃ ልል እያልን እየተታኮስን እየፎከርን ወደ ዘመን እኔ ራሴ 400 ጥይት ተኩሻለሁ በመትረጊስ ማለት ነው። መትረጊስ ብዙ ተኩሼ ማለት የመጀመሪያ ጊዜ ነው ተኩስ ተብዬ ክላሽን አስቀምጬ አንተ ትበቃለህ ብለው ተኩሼ በቃ ብዙ ልጆች አሉ ተኩረበሬት እነ በጋሽ እነ ማነው እንትና ገና ሰመር ለሰመር ገጥመን ነው። በቃ የነሞገስ ሬሳ እዛ ቀርቶ በቃ እዛ መሞት ሞት አለብን ብለን ጃር ገብተን ተባብለን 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 ዱረን ሲበዛብን በቃ ሬሳው ጋር እንዲህ ትንሽ እንደቀረን ዱረን ሲበዛብን ቀኑን ሲመሽብን ወደ ኋላ በቃ ልብሳቸውን፣ ጨርቃቸውን፣ አስከሬናቸውን መራዊ ዶሮ ያረዱትን ዶሮ ሳይበሉት ነው ላያቸው ደረስ የፎዶ መኝታቸው እየጣሉት ነው እንጂ እንደ ውሻ የሚሽቀዳደም የኩረበሬት ማቴና የእምቧይ ማቴ እናደርገው በቃ እንደዚህ ሰመር ለሰመር በቃ እጅ ለእጅ በቃ የፍርሃት ዘሩ በቃ አሁንም አሁንም ቢመጡ እኛ ለጁንታ ጣጣ የለንም። አሁን ነገም ተነገ ወዲያም ቢሆን ይምጣ፣ አሁንም ይመጣል ተኩስ ጀምሯል ይላሉ። ምንም አንጨናነቅም።
ዝግጁ ናቸው።
ምንም አንጨናነቅም። አሁንም ነገ ነገ ነገ።
ምናልባት ወንድማችን አሁን አንተ የአጼ ቴዎድሮስን ምስል ያለበት ቲሸርት ነው ለብሰህ ያለውና እንደው ምን ይሰማሃል እንደዚህ ለብሰህ? ምንድነው እሱ ትርጉሙን እስኪ ንገረን፣ አብራራልን አንተ።
የዚህ ትርጉም ያው የጀግንነት ነው። ጀግንነት እንትን ይሞታል፣ ስም ግን አይሞትም። አጼ ቴዎድሮስ አልሞተም እንደና አቶ እሸቴ ሞገስ ማለት ነው። አልሞተም። ቴዎድሮስ ማለት ለሀገር ዋልታና ማገር ነው። እንዲሁም እንደ ቴዎድሮስ ያለ ብዙ ልጆች እንትን እንላለን፣ እናፈራለን፣ አሁን እናፈራለን።
ታፈራላችሁ፣ ስለዚህ በተለያየ ጊዜ ስልጠና፣ አቅም ግንባታ ስራዎችን በደንብ ትሰራላችሁ፣ ትናበባላችሁ።
እናበባለን።
መልካም። አንዳንድ ምናልባት ተቆርጦ የቀረ ጠላት ይኖራል፣ ሾልኮ የሚገባ በሰላይ መልክም ይኖራልና ከዚህ አኳያ ደግሞ ነፃ ያልወጡ አካባቢዎችም አሉ አይደለም? ነፃ ያልወጡ በራያ አላማጣ፣ በራያ ባላ በኩልና ዋጃ መስመር፣ በዛም ደግሞ በጠለምት ጎንደር፣ በጠለምትና ደርቃይ በኩልም ነፃ ያልወጡ አካባቢዎች አሉ። ከዚህ አኳያ በጋራ ሆኖ ሙሉ በሙሉ ህዝቡን ነፃ ለማውጣት የሚደረገውን ትግል እናንተ በንቃት ለመሳተፍ ምን ያህል ዝግጁ ናችሁ? ራሳና ሸዋሮቢት አጠቃላይ ሸዋ ምን ያህል ዝግጁ ነው ማለት እንችላለን?
እኛ አሁን የታጠቅነው ጥይት አሁንም አልጎደለም። አሁንም ርቀውን እንጂ ጠፍተውብን እንጂ አሁንም በቃ እንፈልጋቸዋለን። ካሉ ርቀውናል። ግን መንግስት
ትንሽ ደግሞ ሴራው ነው ትንሽ እንደኛም እያለ ያለ አሁን በዚህ ላይ ለመጀመሪያ ዙር እዚህ መርዬ ላይ ነበር፣ መርዬ የሚባል ማለት ነው። ወይ ላይ እንትን እየተታኮስን እያልን ማለት ነው። መድፍ አስተኳሽ ላይ እየተደወለ ከኛ ጋር ነው መሰለኝ የሚደወለው። እየደወሉ በዚህ ጋር መጣ፣ በዚህ በጅረት ገቡ፣ በመስኖ ላይ ገቡ ምታ ሲባል እነሱ ግን ምንድን ነው ያደረጉት? የእኛን ምሽግ ነው ያስለቀቁት። እነሱ እኛን አሸንፈው ሳይሆን ምንድነው እኛ ሴራው ነው።
ሴራ የሚሰራ አንዳንድ እንትን ውስጥ አይጠፋም። በየመካከሉ ያለውን
እኛ ለቀን መጀመሪያ 12 ሰዓት ላይ ሲገቡ መርዬ ላይ የሚባል ሰፈር ላይ ሲገቡ ማለት ነው። የገባው ምንድነው በእነሱ ኃይል ሳይሆን ከዚህ የሆነ ካስተኳሹ መትረየስ ከአንድ ሁለት ሶስት እላያችን ላይ ምሽጋችን ላይ እየተወረወረ መትረየስ ተኳሹ ላይ እንትኑ ላይ እየተወረወረ ማለት ነው። በዛ ምክንያት ነው ከዛ እኛ ማፈግፈገን እነሱ ሊገቡ አንድ ተኩስ ሳይተኩሱ የመሳሪያ ድምፅ ሳይተኩሱ እንደዚህ አድርገው አዘቅዝቀው ነው የገቡት። እና ሴራው ነው እንጂ እኛ ተሸንፈናል።
ምናልባት
ልንሸነፍ ማለት አሁን እንደዚህ ደግሞ ራሳ ማለት የኛ ራሳ
አልረገጧትም ራሳ
ማንም አላየው አልረገጧትም።
ምናልባት እንግዲህ ከቀደምት አባቶቻችን የምንማረው በየመሃሉ እንቅፋት ያጋጥማል አይደለም? ባንዳ ይኖራል። ያንን እያጸዱ እያስተካከሉ ቅርጽ እየሰጡ ነው ያሸነፉት። መቼም በየመሃሉ ሁሉ አንድ ሊሆን አይችልም። በየመሃሉ ትርፍራፊ የሚለቅም የራሱን ጥቅም የሚያሳድድ ሀገር የወገን ጉዳይ የማይገባውም አንዳንድ አካላትም ይኖሩ ይሆናሉ፣ በገንዘብ የሚገዙ ማለት ነው። ከዚህ አኳያ ይሄን እያስተካከሉ እያጸዱ ሀገራዊና ወገናዊ ፍቅር እንዲኖር በማድረግ ረገድ ከማን ምን ይጠበቃል በቀጣይ?
ከኛም መደራጀት ያስፈልጋል። አማራ መደራጀት ያስፈልጋል። ከዚህም በተሻለ መልኩ አማራ መደራጀት ራሱን መከላከል አለበት።
በጣም ጥሩ።
የምንሰማው ነገር ለኛም እንትን ነገር አይደለም የሚሰማው ነገር ማለት ነው። አሁን አማራ አንድ ሆኖ መደራጀት አለበት።
ምናልባት በዚህ ከዘር ማጥፋት ወንጀል ጋር በተያያዘ ተከሰው የነበሩት በእስር ላይ የነበሩ ሰዎችም ተለቀዋል ይባላል። እነ ስብሐት ነጋና እነ ጃዋር መሐመድም ተለቀዋል ይባላልና እናንተ ይሄን ስትሰሙት እንዲያው ምንድን ነው የሚሰማችሁ ነገር?
እኛ አልገባንም። እንቆልሽ እንትን የሆነብን ዞሮ እንዲፈታልን።
እሺ፣ ምን ተሰማችሁ? አሁን ወንጀለኛ በወንጀሉ ልክ መጠየቅ አለበት አይደለም? የሞቱ አሉ በርካታ ንጹሃን ወገኖቻችን። ስለዚህ ከዚህ አኳያ ወንጀል የፈጸሙና ያስፈጸሙ አካላት በህግ መጠየቅ የለባቸውም?
በህግ መጠየቅ ያለባቸው ለእነሱን ለመያዝ የተሰዉ ሰዎች ስንት ሰዎች እያሉ እንዴት በምን ምክንያት ነው የተለቀቁት? እነ ጁሃር እነ እነ ስብሐት ነጋ ምን ምክንያትም በቃ እነሱ ተፈቱ።
ስብሐት ነጋ
አሁን ጦርነቱ ይቀጥላል ይቀጥላል። በምንድን ነው ሁሉም ወጣቱ በጣም ተበሳጭቷል። ኦሮሞ ራሱ ኦሮሞ እየተቆጣጠረ ነው እና በጣም በእነሱ
ተበሳጭቷል። የቡድኑ የሽብር ቡድኑ ላይ ያሉ አብረው የሚሳተፉት ናቸው።
አዎ፣ ኦሮሞ ኦነግ ሸኔ ጋር እየተቀየጠ አሁንም የተቀላቀለ እነሱ ጁንታ ሲመጣ አብሮ የሚቀየጥ ወደዚህ አብሮ የሚቀላቀል ወደዚህ ነው።
የሚቀላቀል አለ። አብሮ የሚቀላቀል ይኖራል።
እኛ ግን ለመንግስት ከወታደር ጋር አብረን እየገጠም እነሱ ግን ጁንታ ሲመጣ ከጁንታው ጋር እየተቀየጠ አማራ መንግስት ነው። እኛ ግን ከህግ ጋር አብረን ተቀይጠን ኮሾሮ እየበላን ቤት እየሰጡ አብረን እየተቀያየጥን አንድ ላይ ነው። እንዲያውም እያስተሳሰብ ራሳ መንገድ ነው እዛ ጋር ጁንታው በዚህ ሲመጣ በዚህ ድሮም ነገር ሲወረወር ይሄ አስተሳሰብና በእኛ ላይ ወረወረ። በዛ ነው የበታተነው።
ስለዚህ ከአሸባሪ ጋር የሚተባበሩ አካላትም አሉ ማለት ነው። እንግዲህ ያው ሁሉም ባይሆን የየራሱ ዓላማና ፍላጎት ያለው ስለሚኖር ከዚህ አኳያ መንግስት አሸባሪዎችን ተብሎ የተፈረጁ አካላትን፣ የሽብር ቡድን መሪዎችን፣ የትህነግና የኦነግ መሪዎችን መልቀቁን አላስደሰተውም ማለት ነው። የሸዋሮቢትና የአካባቢው ህዝብም ደስተኛ አይደለም።
ምክንያቱም እነሱ ተፈቱ ማለት እነ ስብሐት ነጋ እነ ጀዋር መሐመድ ተፈቱ ማለት በአራሚ በእንትን ላይ በታራሚነት ላይ በእንትን ላይ ያሉ እነሱም ሊታሰሩ የማይገባ፣ ምክንያቱም ከነሱ በታይ ነኝ እየተሰራው ግፍ በማረሚያ ቤት በእንትኑ ያሉ ከነሱ በላይ መቼም የተሰራ ግፍ የለም። እነሱም መለቀቅ ያለባቸው ማለት ነው።
በጣም ጥሩ፣ እናመሰግናለን። እስኪ ስምህን አስታውቀኝና የት አካባቢ ነው የምትኖረው? 01 ቀበሌ። እሺ፣ በአጠቃላይ እንግዲህ ከነ ጀግኖቻችን ከነሸቴ ሞገስ ያው የሽኝት ስነ ስርዓት ላይ ያገኘንህና በአጠቃላይ ምን ይሰማሃል? እንደዚህ አይነት ነገር መደረጉ ምንስ ያበረታታል ለህዝቡ?
እንደ ወንድሞቻችን እንግዲህ እነሱ እንደዚህ እንደሚሰማላቸው እና እንደሚታይላቸው እኛ በቀጣይ የመጣም ነገር ቢኖር እንደነሱ ያው ዝና ሰርተን እንደዚህ እንዲደረግልን እንፈልጋለን።
ያነሳሳል ማለት ነው። ሌሎችም ጀግኖቻችን የበለጠ እንዲጎብዙ።
የእነሱን ይዘን ጀግንነታቸውን የእነሱን ይዘን እንድንጓዝ ነው። የሚመጣም ካለ እንግዲህ የሚመጣም ሊኖርም አይችልም። ከመጣም ደግሞ ያው ዝግጁ ሆነን እንጠብቃለን።
መልእክት ያስተላልፉ እስኪ፣ ነቅቶ አካባቢውን ህዝቡ እንዲጠብቅ እንዲደራጅ፣ ቅድም ወንድማችን እንዳሉ።
አዎ፣ ያው ተዘጋጅተን ሁላችንም ተቀናጅተን እንድንቀመጥ ነው የምናስበው።
እሺ፣ እናመሰግናለን።
ማንገዛኝ እባላለሁ። ያው በዛሬው ዕለት የጀግናችን የጋሽ እሸቴና የልጁ የይታገሱ የቀብር ስነ ስርዓት የተፈጸመበት ቀን ነው። ያው ጀግና አይሞትም። ሁላችንም እሸቴ ልንሆን ዝግጁ ሆነናል። ሁላችንም ይታገስ ልንሆን እንደ ጋሽ እሸቴና እንደ ጋሽ ማን እንደ ይታገሱ ጀግኖች ሆነን ሀገራችንን ልንወድ ልናከብር ግድ ይላል። ጠላቶቻችንን ልናንበረክክም ግድ ይላል። ያው አሁን የተፈጸመው የሀገራዊ ጉዳይ ላይ በጣም የሚከብድ ነገር አለ። በመላው አማራ ክልል የምትገኙ በሙሉ ልክ እንደ ጋሽ እሸቴ ራሳችንን ጀግና አድርገን ኢትዮጵያን ከፍ እንድትል ከፈለግን እንደ ጋሽ እሸቴ መሆን አለብን። ሁሉም አማራ አንድ አማራ ሆኖ ሁሉም አማራ ፋኖ ሊሆን ግድ ነው። የአማራ ልዩነቱ ፋኖ የሰለጠነና ያልሰለጠነ ብለን ልንከፍለው እንችላለን እንጂ ሁላችንም ፋኖ ልንሆን ግድ ነው። በአሁን ሰዓት በተለይ በዚች ሰሞን በ29 በሰማነው ሰበር ዜናዎች ብዙዎቻችንን አማራዎች ልባችን ተነክቷል። ከዛ በተረፈ መንግስት እንደ መንግስትነቱ በዚሁ አጋጣሚ ከሰማን ዛሬ የጀግናው እሸቴ
የአስከሬን ሽኝት
የአስከሬን ስነ ስርዓት የተፈጸመበት ቀን ነው። በጀግናው እሸቴ ስምና በልጁ በይታገሱ ስም እንለምንሃለን። አደራ አለብህ። መንግስት በአፋጣኝ የተደረገውን ድርጊት ለምን ፍርዱ ምንም የምናውቀው ነገር የለም። በምን እንደተፈቱትም የምናውቀው ነገር ስለሌለ በአስቸኳይ በተለይ ለአማራው ሕዝብ ፈጥነን መልስ ብትሰጠን ደስ ይለናል። ብዙ ጀግኖች፣ ብዙ እሸቴዎችን አተናል፣ ብዙ ይታገሶችን አተናልና ዛሬም ጥላቶች እያጋሱ ነው ያሉት። ስለዚህ ምክንያቱ ምንድን ነው ባቀው እኔ በራሴ እንደ አማራነቴ ባቀው ደስ ይለኛልና መንግስት አባክህን አሁንም በአፋጣኝ መልስ ስጠን። በዚሁ አጋጣሚ ግን ደግሜ ደጋግሜ የምናገረው ሁሉም አማራ አንድ ሊሆን ይገባል። ሁሉም አማራ ፋኖ ሊሆን ግድ ነውና ሴት ወንድ የሚባል ቋንቋ የለም። ሁሉም አማራ የሆነ በሙሉ እድሜው ከ18 ከ16 ቢሆን ራሱን ሰልጥኖ ራሱን ተዘጋጅቶ ተደራጅቶ ሊጠብቅ ሊናበብ ግድ ነው። አንድ አማራ ልንሆን ግድ ነው። ምንም አይነት ነገር ሊከፋፍለን አይገባም። ከዚህ በኋላ ያለን አማራጭ አንድና አንድ፣ አንድና አንድ፣ ጥላቶቻችን በየዙሪያው ተነስተዋል። እኛ ደግሞ ተደራጅተን የነሱ ስህተቶች ለእኛ ትምህርት ናቸውና እየተማርን ከትላንትናው ዛሬ ላይ ትክክል ሆነን ልንቆም ኢትዮጵያን ልናድናት ግድ ነውና አማራ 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 እንደ እሸቴ ሁን፣ እንደ ይታገሱ ልትሆን ግድ ነው። ሁላችንም አማራ ፋኖ ልንሆን ግድ ነውና ይሄ በዚሁ አጋጣሚ ጥሪ ነው። መንግስት ግን በአፋጣኝ መልስ እንዲሰጠኝ እኔ በራሴ እፈልጋለሁ። ለምን ብዙ ደሞች፣ ብዙ ሸቴዎች፣ ብዙ ይታገሶችን አተናልና ያለምንም ሸዋሮቢት ድረስ ገብተው ብዙ እናቶችን ብዙ እማሆችን ደፍረውብናል እናቶቻችን። እነዚህን ጥላቶች ለምን እንደተፈቱ ምክንያቱም ብናቀው፣ እውነቴን ነው የምነግርህ፣ በ29 ካላንደር በሚዘጋበት ቀን እነሱ የተፈቱት ምንድነው ምክንያቱ? ምንድነው ሚስጥሩ? ለሁሉም አማራ ግልጽ ሊሆን ግድ ነው። ይሄንን
አሁን የነ ጃዋርና የነ ስብሃት ነጋ ሌሎች የትህነግና የኦነግ ቀንደኛ አደራጅና መስራቾች የሆኑ አካላት በዚህ ላይ መፈታታቸው የፍትህ ሂደቱን አዛብቶታል። በርካታ ንጹሐን ወገኖቻችን በጅምላ ተፈጅተዋል፣ ይታወቃል። የዘር ማጥፋት ወንጀል ነው የተፈጸመው። ከዚህ ጋር በተያያዘ መንግስት በዕለተ ገና ታህሳስ 29 ቀን 2014 ዓ.ም ምሽት ላይ እነዚህን ሰዎች መልቀቁ የፍትህ ሂደቱን ወደ ተሳሳተ አቅጣጫ እንዲሄድ ያደርገዋል። ደስተኞች አይደለንም የሚለው ሸዋሮቢትና አካባቢ ያለው ማህበረሰብ ይሄ ነው ድምፁ ማለት እንችላለን።
አዎ፣ ሸዋሮቢት ብቻ አይደለም፣ መላው አማራ በኢትዮጵያ ውስጥም ያለው በውጭም ያለው መላው አማራ ውስጡ ተሰብሯል። እኛ ብዙ ሸቴዎችን አተናል። ለእንደዚህ ከሆነ ለምንድነው ውጊያ ላይ የገባ ነው? ለምንድነው ወንድሞቻችን ጋር ልንጋደል
የተፈቀደልን? ለምን? ምክንያቱ ምንድን ነው? ብናውቀው ደስ ይለናል። ሁላችንም ይሄ ነገር እንዲህ መሆኑን ካወቀ መጀመሪያውን ጌታቸው ረዳ ከአማራ ጋር ሂሳብ አወራርዳለሁ ነው ያለው አይደል? ሂሳብ አወራርዳለሁ ብሏል። ሂሳቡን ከአማራ ጋር ነው ጌታቸው ረዳ ሂሳቡን ያወራርደው አይደል? ስለዚህ ደረሰኙን የሚሰጠው ደግሞ ያ አይደል እንጂ ፋኖ በራሱ ይሰጠዋል። አሁንም ጌታቸው ረዳ ቢገኝ እንደሚለቀቅ እንደማይፈለግ ነው ልባችን ያመነው። ስለዚህ በጣም ተጎድተናል። አማራ በሙሉ ተጎድቷል፣ ልቡ ተሰብሯል። ዛሬ የጋሽ እሸቴን ጀግንነት ነው፣ እኛ ሞቱን አይደለም፣ ኢትዮጵያን ከፍ አድርጎልናል። ይታገሱ ማለት ኢትዮጵያ ነው። እሸቴ ማለት እንደ አንድ ግለሰብ ቢታይ ግለሰቡ ኢትዮጵያን ጥዬ አልሄድም ነው ያለውና ማንኛችንም ኢትዮጵያን ጥለን ላንሄድ ለራሳችን ቃል ገብተናል። ግን በአፋጣኝ አንድና አንድ ቁጭት አሁንም አለን። ሌላ ግብግብ ውስጥ መግባት አይጠበቅብንም። እንደ አማራነታችን ግን ፍርዱ የት ጋ ነው? በቃ ለምን ተፈቱ? እንደገና ካላንደር በ29 ይዘጋል አይደል? ስለዚህ ሁላችንም ቁጭት ላይ ነን። በሸዋሮቢት ብቻ አይደለም፣ መላው የአማራ ሕዝብ ቁጭት ላይ ነውና በዚሁ አጋጣሚ ያንተ ቤተሰብ የሚመለከቱት በሙሉ አማራ የሆነ ራሱን ተደራጅቶ ታጥቆ የመጣውን ጠላት ከእግዚአብሔር ጋር ልንታገል ግድ ነውና ለጠላቶቻችንም እግዚአብሔር ልቦና ሰጥቶ ታሪካቸውን ይቀይርላቸው። ለእኛም ደግሞ እግዚአብሔር አለን። ቆመን አንገደልም፣ እያየንም አንገደልም። ከዚህ በኋላ አንድ አማራ፣ አንድ ፋኖ፣ አንድ የአማራ ልዩ ኃይል ሆነን ራሳችንን ልናዘጋጅ ዝግጅታችንን እኛም ጨርሰናል። አመሰግናለሁ።
እናመሰግናለን። በጣም እናመሰግናለን። እስኪ ወንድሜ ራስህን አስተዋውቀህ መቀጠል ትችላለህ።
እሺ፣ መንገሻ ሙሉጌታ ከአማራ ፋኖ በይፋት። እንግዲህ ዛሬ ያው ማለት የጀግኖቻችን የቀብር ስነ ስርዓት ላይ ሁላችንም ተገኝተናል እንዳያችሁት። እንግዲህ መቼም የነሱ ጀግንነት ማንኛውም በተለይ እዚህ ያለ አካል ይረዳዋል ብዬ አስባለሁ። የሁላችሁም ስላያችሁት ማለት ነው። ሁሉም የአማራ ሕዝብ በተለይ እድሜው ከ15 ዓመት በላይ የሆነ አካል መቼም ይሄን ከግምት ያስገባል ብዬ አስባለሁ። ካሁን በኋላ ምናልባት እስካሁን በነበርንበት ሰዓት ያየነውን አበሳ ሁሉም አማራ ተረድቷል። በተለይ አሁን እዚህ ሸዋሮቢትና ከዚህ በኋላ በሰሜን ክፍል ያለው አማራ አብዛኛው በሚባል ደረጃ ጉዳት ደርሶበታል። ንብረት አጥተናል፣ የሰው ሕይወት አጥተናል፣ ሴቶች ተደፍረዋል። አብዛኛው ማህበረሰብ 4 ወር 5 ወር ጉዳት ላይ ነበር የነበረው እና እኛም ቆይተናል። ምናልባት ዛሬ ለቀብር መጣን እንጂ እነኚህ ጓዶቻችን ሲሰዉ እኛም ጫካ ነበር። በወቅቱ ማዳን የምንችል ነበር። የግብአት ችግር አለ። መንግስት ሊደግፈን አልቻለም እስካሁን ድረስ። እነሱም በነበሩበት አካባቢ እኛ ነበር። በዛ ሰዓት ሌላ ድጋፍ የመንግስት ድጋፍ ቢኖር እኛ እነሱ የምናድንበትም አጋጣሚ ነበር፣ አልቻልንም። Normally እነሱ ምናልባት የእነሱም ሞት ሌላው አካል ምናልባት ቢፈልገውም አያገኘውም። እነሱ የሚፈልጉትን ነገር አድርገዋል። ምናልባት የሚመኙትም ይመስለኛል፣ የእኛም ምኞት ነው። እንግዲህ የጀግንነት ሞት ማንም ሰው በፈለገ ብቻ አያገኘውም፣ መሆን ይጠበቅብናል ሁላችንም። ካሁን በኋላ ግን ምናልባት ብዙ መልዕክቶች ተላልፈዋል። በተለይ እኛ እዚህ ያለን በይፋት የአማራ ፋኖች አለን። በጣም ብዙ ጊዜ ታግለናል። ብዙ የመንግስት ድጋፍ እያየን አይደለም፣ ስማችን እየተጠራ አይደለም። ምናልባት አሁን በዚህ የምንቀጥል አይመስለኝም። የሚመለከተው አካል stakeholder ነኝ የሚል ውጭም እዚህም ያለ አካል በተለይ የተሻለ economically የተሻለ ነኝ የሚል ሁላ እየመጣ ቢደግፍ ህብረተሰባችን ይታደጋል ብዬ አስባለሁ። እንደኔ ማለት ነው።
መልካም። የፋኖንና የአማራን ህዝብ አብሮነትና አንድነት ማጠናከር ማለት ምን አንድምታ አለው? በቀጣይ አሁን አብሮነትን ማጠናከር ካልተቻለም ጠላቶቻችን በየቦታው ተስፋፍተዋል። ያው እስከ ሲኦል ድረስ ሄደን ሀገር እናፈርሳለን የሚል አቋም ይዘው እየተንቀሳቀሱ ነው ያለው። አሁንም ድረስ ነፃ ያልወጡ ቀጠናዎች አሉ። ነፃ ያልወጡ ቀጠናዎች አሉ። በራያ አላማጣ፣ በራያ ባላ በኩል፣ በጠለምት ጎንደር አካባቢም፣ በሌሎችም አካባቢዎች እንዲህ እንዲህ አይነት የጥቃት ሙከራዎችም እዛም እዚህም እያየን ነውና በሁመራ መስመርም። ስለዚህ የአማራ ህዝብ አንድ መሆን ያለበት የፍላጎት ጉዳይ ነው፣ የግዴታ ነው። እንደው እናንተ የፋኖም በተለይ ደግሞ ወደ አንድ መምጣቱን ምን ትላላችሁ?
ማለት አሁን ለሁሉም ሰው አሁን ግልጽ ይመስለኛል። ይሄ አማራና ፋኖ፣ ፋኖ ማለት እምቢ ማለት ነው። አልገደልም፣ እጄን አልሰጥም በሚል ስሜት ነው። ምናልባት ፋኖ በመንግስት እየተቀለበ አይደለም የሚኖረው። መንግስት እንደሚቀልባቸው አመራሮች ወይንም ደግሞ አሁን የምናያቸው ባንዳዎች ምናልባት ከመንግስት ጋር በፊት መንግስት ነን በሚሉ አካላት የተደራጀ ነው። እኛ ደግሞ አንሞትም ነው፣ ማህበረሰባችን መሞት የለበትም፣ ኢትዮጵያ መፍረስ የለባትም በሚል ስሜት ነው። እና የአማራ ደግሞ የአማራ ህዝብ እንደምናውቀው ሀገር ወዳድ ነው። ኢትዮጵያን ብሎ ነው እስካሁን የኖረው።
ኢትዮጵያን እያልን ኖረናል። ፋኖም ኢትዮጵያን እያለ ነው። ምናልባት አሁን የሚለያየን ምናልባት 27 ዓመት የተሰራው ሴራ፣ ከዛም ወዲህ ይህን 3 ዓመት normally 27 ዓመት እያልን እናወራለን እንጂ ከዛ በኋላ ደግሞ በዚህ 3 ዓመት ውስጥ በጣም ከባድ የሆነ ሴራ ሲሰራ ነበር። ምናልባት እነኚህ ሰዎች ሁሉም በሚባል ደረጃ መንግስት ነን የሚሉትም አካላት አማራ ላይ ነው ደባ ሲሰሩ የነበረውና ፋኖና አማራ ካሁን በኋላ እውነት ለመናገር አንድ ከሆኑ አገራችን ኢትዮጵያ እናድናለን። አማራ ኢትዮጵያን ይወዳል፣ ፋኖ ኢትዮጵያን ይወዳል። ምናልባት እንደተባለው አንዳንድ ጊዜ በአንዳንድ የመንግስት አካል ነን በሚሉ አካላት ላይ ወይም ደግሞ በመንግስት ደረጃ የተቀመጡ አካላት ፋኖን ለመጥራት ይፈራሉ። ምክንያቱም ፋኖ ኢትዮጵያን ነው የሚያነሳው፣ ፋኖ አማራ ነው የሚያነሳው። ፋኖ ብሔር የለውም፣ ፋኖ ዘር የለውም፣ ፋኖ ሃይማኖት የለውም። ስለዚህ ሁላችንም እየታገልን ያለነው ለአንድ አገር ለአንድ ኢትዮጵያ ነው። በዚህ ደረጃ ደግሞ ከቀጠልን ምናልባትም በአጭር ጊዜ ኢትዮጵያን እንደ ኢትዮጵያ የምናሰራበት፣ ያለፈችው ኢትዮጵያ ብቻ አይደለም፣ ታሪክ ማንሳትና ማውሳት ብቻ ሳይሆን ታሪካችን በአዲስ ሌላ ኢትዮጵያ እንገነባለን ብለን እናስባለን።
ስለዚህ የአማራ ፋኖ ብትሉም መዳረሻችሁ ሀገር ነው። ኢትዮጵያ እንደ ኢትዮጵያ እንድትቀጥል በተለይ ደግሞ ጸረ ሀገር የሆኑ፣ ጸረ አማራና ጸረ ኦርቶዶክስ የሆኑ አካላት ከሀገር ውስጥም ከውጭም ድጋፍ እየተሰጣቸው ሀገርን ለማፍረስ ብዙ እየተንቀሳቀሱ ነው ያሉት። በአማራ ላይ ደግሞ ብዙ ጊዜ ጥቃት ፈጽመዋል፣ የጅምላ ፍጅት ፈጽመዋል። ማይካድራ ማስታወስ ይቻላል። በዚህ በሸዋሮቢትና አካባቢ ላይ የተፈጸመውን በደልም እናንተ ስታነሱት ነበራችሁ። በጥቅል በጭና በኩል የሆነውን ነገር ማወቅ እንችላለን። በቆቦ በኩል በተለያዩ የሀገሪቱ አካባቢዎች የሚፈጸመው ነገር፣ በኦሮሚያ በወለጋ ማለት ነው። እዛ አካባቢ ላይ በጅምላ ስብሰባ እየተባለ 100 200 ሰው አንድ የሚረሸንበት፣ 300 ሰው የሚጨፈጨፍበት፣ በመተከል ህዝብ እያለቀን ያለውና በአብዛኛው ደግሞ አማራ ነው ተለይቶ ዘርና አጥንት ሃይማኖት እየተቆጠረ የሚጨፈጨፈውና ከዚህ አኳያ እንደ ሁሉም አንድ ሆኖ የበለጠ እንዲህ አይነት የመከራን ጊዜ ማለፍ እንዲቻል የመጨረሻ መልእክት አጠር አድርገው ብታስተላልፍልን ጥሩ።
አመሰግናለሁ። ዞሮ ዞሮ አሁን እኛ እያልን ያለነው ኢትዮጵያ እናድን፣ አማራነን። በአማራነታችን አማራ ማዳን ስንችል አማራ ደግሞ ኢትዮጵያዊ ስሜት ነው ያለው፣ ኢትዮጵያ ማዳን እንችላለን ነው። ስለዚህ አሁን የሚመለከተው አካል ቅድም እንዳልኩት በተለይ እኛን የሚደግፍ አካል አሁን ነው ጊዜው። ከአሁን በኋላ ምናልባት ትንሽ ጊዜ የሚዘገዩ ከሆነ ሌላ ችግር ሊፈጠር ስለሚችል መንግስትም ደግሞ እንደ መንግስት ምናልባት እኛ ጠጋ ብሎ እኛም ማናገር ቢቻል፣ እኛም መርዳት ቢቻል ኢትዮጵያን ማዳን እንደምንችል የሚረዳበትም አጋጣሚ ስላለ፣ እኛ የምንሰራው ስራ ኢትዮጵያ ማዳን ስለሆነ ሌሎች ብሔሮችም በተለይ አሁን አገርን ለማፍረስ የተነሱትም ምናልባት አደብ ገዝተው የእኛን ስሜት ይዘው ምናልባት እነሱም በዛ ልክ የተነሱትን ሴራ የሚያፈርሱበት አጋጣሚ ቢፈጠር፣ መንግስትም ደግሞ ትኩረት ሰጥቶኛል የሚደግፍበት አጋጣሚ ቢፈጠር ኢትዮጵያ በአጭር ጊዜ ማዳን ይቻላል። ያለኝ ሀሳብ ይሄ ነው። አመሰግናለሁ።
በጣም እናመሰግናለን። እግዚአብሔር ይስጥልን።
ሰይድ አህመድ ከይፋት ፋኖ። እኔ የምለው ፋኖ ማለት የአማራ ሞት፣ የአማራ እህቶቻችን መደፈር፣ የአማራ መፈናቀል የመረረው ቁጭት የወለደው ስብስብ ማለት ነው። በአሁን ሰዓት ደግሞ እንደዚህ ጥላቶቻችን ስንት ሴራ የሰሩ፣ ስንትን ሰዎች የገደሉ በነፃ መለቀቃቸው በግልጽ ያየንበት፣ በቃ አማራም በሙሉ ፋኖ ሳይሆን የአማራ ሕዝብ በሙሉ መሳሪያ የሚያነሳበትና የሚታገልበት ሰዓት ነውና ለአማራ ሕዝብ በሙሉ ወደ ትግሉ እንዲቀላቀል ጥሪ እናደርጋለን። ይሄ የአንድ የፋኖ ትግል አይደለም። መላው አማራ ሙሉ ፋኖ መሆን አለበት እና ፋኖ ደግሞ በጥቅሉ የፋይናንስ እጥረትም አለበት። ያልታጠቀ ፋኖ በብዛት አለ። በገጀራ የሚገባ ፋኖ ነው ያለው። ግን አልገደልም፣ እህቶቼ ሲደፈሩ አላይም በማለት በገጀራ በመጥረቢያ የገባ ፋኖ ስላለ ባለሀብቶች ከጎናችን ሆነው ይህንን ችግር ቀርፈውልን ኢትዮጵያን ለማዳን ቢያግዙን ቢተባበሩ እንላለን።
መልካም፣ እናመሰግናለን። የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሸዋሮቢት እንግዲህ በቅድስት ማርያም ቤተክርስቲያን ተገኝተን የነ አርበኛ እሸቴ ሞገስን እና የይታገስ እሸቴን የአስከሬን ሽኝት ስነ ስርዓትን እየተከታተልን ቆየን። ከዛም አስከትለን እንግዲህ በሸዋሮቢት የሚገኙ ፋኖች፣ የአማራ ፋኖች እንቅስቃሴ ምን እንደሚመስልና ያስተላለፉትን መልእክት ነበር የተከታተልነው። በተለይ ወቅታዊ የሆነው መንግስት አጃምሎ ንጹሃን ከንጹሃን ጋር አጃምሎ የፈታበት እነ እስክንድር ነጋንና ሌሎች ጓዶቹን ሲፈቱ በዛው ደግሞ አስጠግተው የዘር ማጥፋት ወንጀል የፈጸሙ አካላትን እነ ስብሐት ነጋን አማራንና ኦርቶዶክስን አከርካሪውን ሰበር ነው ብለው የተናገሩትን በዛም አልፎ በተግባር የዘር ማጥፋት ወንጀል የፈጸሙ ዋናው ቁንጮውን ሰው መለቀቃቸው፣ እነ ጀዋር መሐመድ 96 ሰው በአንድ ተከበብኩ በማለታቸው ብቻ ያለቀ ህዝብ፣ የዚህ ሁሉ ደም እንዴት ነው መንግስት ይህን ውሳኔ የወሰነው በሚል ያው የሸዋሮቢት ብሎ መላ የአማራ ህዝብ በተለያዩ አካባቢ ያሉ ኢትዮጵያውያንም ጭምር ይህንን ውሳኔ በእጅጉ ያው እያወገዙት ነው የሚገኙ። ይህንም ሀሳባቸውን ተቀብለናል ማለት ነው። ከይፋት ፋኖ እናመሰግናለን። እሺ፣ እናመሰግናለን። እሺ።
መቀሌ እንዳገቡ ተብለን የተመለስ ነው።
ባለህበት ጽና ተብሏል።
ችግር የለውም ተብሎ ነበር። አሁን ግን መፈናቀል ተጀምሯል። በመላው አማራ ግን ያለ ህዝባዊ ጦርነት ልናረግ ግድ ነው። ምናልባት ራያ ሲገቡ ደሴ ላይ የሚመልሰን ኃይል የለም ወይ ኮምቦልቻ ላይ የሚመልስ ኃይል ሊኖርም አይገባም። ትክክለኛ ተመለሱ ተብለን ከተባለ ያንን ጦር የማያስቆም አካል ካለ እኛን ለማስቆም ማንም ሊያግደንም ማንም ሊያቆመን አይችልም። እኛን ለማቆም ከተነሱ መጀመሪያ ጦርነቱን ማቆም። አማራ በየትም በኩል እየታረደ ነው። አማራ እየተገደለ ነው። ስለዚህ የአማራ መሞት ካልቆመ፣ የአማራ መታረድ ካልቆመ የኛ መጓዝ አይቆምም። ይሄ አቋማችን ነው።
ትቀጥላላችሁ።
እንቀጥላለን።
ደሴና ወልዲያ በንጹሃን ደም በሰማዕታት ነፃ ወጥተዋል አይደለም?
አሁንም
አሁን ደግሞ ይቀጥላል ነው ወደ ሌላ አካባቢ።
ስለዚህ እነሱ እየመጡ ነው። ጦርነቱ ቆሟል ተብሎ ለህዝብ ቢነገርም ጦርነቱ ግን አልቆመም። ትላንት ከትላንትና ወዲያ ብዙ ሺህ ህዝብ ተፈናቅሏል።
በተለይ በራያ አላማጣ በኩል
እየተፈናቀሉ ነው። ወልዲያ ይደርሳሉ። ደሴ ትላንትና ያየነውን ትርክት ዛሬ ሊደግሟት አይችሉም። ሁላችንም እንደ ጋሽ እሸቴ ልጆቻችንንም ራሳችንም መስዋዕት እንሆናለን። ለኢትዮጵያ ነፃ እስክትሆን ድረስ ሁላችንም እንታገላለን። ማንም ግን ሊያስቆመን አይችልም። እኛን ለማስቆም በተለይ ፋኖን የአማራን ፋኖ ለማስቆም የሚነሳ አካል ሲነሳ መጀመሪያ ጦርነቱን ያስቆምልን። መንግስትም እንደ መንግስት አሁን ፈጥነህ መልስ ትሰጠናለህ። አማራ በሙሉ ያለበት ስሜት ጥሩ አይደለም። እኔን ጨምሮ ስሜታችን ጥሩ አይደለም። ስለዚህ በአፋጣኝ መልስ እንፈልጋለን፣ ፍትህ እንፈልጋለን። የተጎዳው የአማራ ህዝብ ነው፣ ያለቀው የአማራ ህዝብ ነው። ስለዚህ በአፋጣኝ እንደሌላው ብሔር አማራን አትኩረት አድርጎ የፈታበትን ምክንያት ልናቀው ግድ ነው። ግን አማራን ልዩ ኃይልም በመላው ዓለም ያለ አማራ ሊነሳ ግድ ነው። አሁንም የአማራ ፋኖ አማራ ፋኖ አንድ ነው። አማራ አንድ ሆነ ልንነሳ ግድ ነው። ማንም ሊያስቆመን አይችልም። ከዚህ በኋላ ፈጥኖ አሁንም ከደብረ ሲና እንደመለሳቸው አሁንም መቀሌ አስገብቶ ቁጭ ካላረገልን ከዚህ በኋላ ቆሙ የሚለን አካል መንግስት ሊኖር አይገባም። ሸዋሮቢት ገብቶ እናቴን እስኪደፍር፣ እህቴን እስኪደፍር፣ ራሴን እስኪደፍረኝ አልጠብቅም። እንጓዛለን፣ እንቀጥላለን። የአማራ ፋኖ አንድ ልትሆኑ ይገባል። የሰለጠነና ያልሰለጠነ ብለን እንለየዋለን እንጂ ሁሉም አማራ ከ16 ዓመት ጀምሮ ሴት ወንድ የሚባል ቋንቋ የለም። ሁሉም ተዘጋጅቶ ተደራጅቶ ግድ ነው።
18 ዓመት አዎ፣
16ም 18ም ግድ ነው።
ይችላል ነው።
በቃ ኢትዮጵያን 16 ዓመት ልጅ ግድ ነው።
ከህልውና ጋር ከህልውና ጋር በተያያዘ
እንጓዛለን።
እሺ።
እስከዛው ድረስ እግዚአብሔር ሀገራችንን ሰላም ያድርግልን። ሁላችንንም ሰላማችንን ለሁላችንም ለኢትዮጵያ በተለይ ኢትዮጵያን ትንሳኤን ሁላችንም እንድናይ ይርዳን። እግዚአብሔር ሰላም ያድርገን። ሁላችንም እናመሰግናለን።
እናመሰግናለን።